بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የተውሂድ ትምህርት ነው። ሚን ኡሱል ሰላሳ። ጠይብ፣ እንግዲህ ባለፈው ያቆምንበትን ለማስታወስ ያክል ኢንሻአላህ ቀጣዩ ትምህርት ጋር እንዲገናኝልን፣ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ምድር ላይ ኸይር የተባለን ነገር ሁሉ አመላክተውናል፣ አስተምረውናል። ከኸይር ሁሉ የበለጠው በጣም የደከሙበት፣ ብዙ ዓመት የፈጀባቸው፣ የለፉበት፣ የጣሩበት ተውሂድ ነው። ተውሂድ ከባድ ነው አሕበቲ ፊላህ። ይህ ተውሂድ ማለት ታዲያ ምን ማለት ነው? ወጀሚዑ ማ ዩሕብሁ ላሁ ወየርዳህ። ማ ዩሕብሁ ላህ ማለት አላህ የሚወደው ነገር በሙሉ ማለት ነው። ወየርዳህ ማለት የሚቀበለው፣ እንግዲህ ብንሰራው ሊቀበለን የሚችለው ነገር በሙሉ ወዶት ተውሂድ ነው። እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም በጣም ለፍተውበታል ማለት ነው። ሁለተኛው ደግሞ በጣም ካስጠነቀቁት፣ በጣም ደክመው ጥረው ኡማውን ካስጠነቀቁት ነገር መጥፎ ምንድነው? ሽርክ ነው። በአላህ ላይ ማጋራት፣ ሸሪካ ማድረግ። ተውሂድን ሲያስተምሩ በግልባጩ ሽርክንም አስተምረውናል፣ አስጠንቅቀውናል። ሽርክ ማለት ምንድን ነው? ወጀሚዑ ማ የክረሁሁ ላህ፣ አላህ የሚጠላው ነገር በሙሉ ሽርክ ነው። የሚጠላው ነገር በሙሉ፣ ወየእባሁ የማይቀበለው፣ እንግዲህ አላህ ጠልቶ የማይቀበለው ነገር ሽርክ ይባላል። በአላህ ላይ ማጋራት፣ ሌላ ቢጤ ባላንጣ ማድረግ፣ ይህን እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በጣም ካስጠነቀቁት ነገር ነው፣ ልንርቀው ይገባል። ጠይብ፣ እንግዲህ የዛሬው ደርሳችን ደግሞ የሚሆነው በዐተሁ ላሁ ኢለ ናስ ካፋ። አላህ ስብሓነሁ ወተዓላ በዐተሁ ላህ ማለት ልኳቸዋል፣ አላህ ላካቸው፣ ኢለ ናሲ ወደ ሰው ልጆች፣ ካፋ በሙሉ ማለት ነው። ሌሎች ነቢዮች ሲላኩ በየመንደራቸው፣ በየብሔራቸው፣ በየአካባቢያቸው ነው። ነቢዩ ዓለይሂ ሰላቱ ወሰላም ግን ብሔር ሳይለይ፣ ጎሳ ሳይለይ፣ መልክ ሳይለይ ለሁሉም ማህበረሰብ ነው የተላኩት ማለት ነው። ወፍተረض ግዴታ አድርጓል፣ ጣዓተሁ ነቢዩን ዓለይሂ ሰላቱ ወሰላም መታዘዝን፣ እሺ ማለትን፣ ያመጡትን ነገር፣ ዐላ ጀሚዕ ሰቀለይን በሁለት ታላላቅ በሆኑ ከባባድ በሆኑ ፍጡራኖች። እነማን ናቸው? ሁለት ታላላቅ የሚባሉ ሰቀለይን ማለት ከባድ የሆኑ ሁለት፣ አልጂኒ ወልኢንስ፣ ጅንና ኢንስ ናቸው። ጅን እንዲሁም የሰው ልጅ። ነቢዩ ዓለይሂ ሰላቱ ወሰላም ለጅኖችም ተልከዋል፣ ለሰው ልጅ በሙሉ ተልከዋል ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ማስረጃው የአላህ ስብሓነሁ ወተዓላ ከፍ ያለው ጌታ ንግግር ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። ቁል ያ አዩሃ ናሱ ኢኒ ረሱሉላሂ ኢለይኩም ጀሚዓ። ቁል በል ያ ሙሐመድ ንገራቸው ይላል አላህ ስብሓነሁ ወተዓላ። ያ አዩሃ ናስ እናንተ የሰው ልጆች በሙሉ፣ የሰው ልጆች ሆይ፣ ኢኒ እኔ ረሱሉላህ የአላህ መልእክተኛ ነኝ ብለህ ንገራቸው። ኢለይኩም ወደ እናንተ የተላኩ ሲሆን፣ ጀሚዓን ለሁላችሁም በአጠቃላይ፣ ብሔር አይለይም፣ ጎሳ አይለይም፣ ቦታም አይለይም፣ ለሁሉም ተልክ ያለሁ በላቸው ይላል አላህ ስብሓነሁ ወተዓላ። ጠይብ፣ ማስረጃው ይሄ ነው። ወአክመለ አላሁ ቢሂ ዲን፣ ወአክመለ አላሁ ቢሂ አላህ በሱ ዲንን ሞላ። አዲን ሃይማኖትን ማለት ነው። አላህ ዲኑን ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሙሉ አድርጎ ነው የሰጣቸው፣ ሞልቶላቸዋል። ወደሊሉ ቀውሉሁ ተዓላ ማስረጃው ከፍ ያለ ጌታ ንግግር ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና።
አልየውመ ይላል ዛሬ አለ አላህ ስብሓነሁ ወተዓላ የወረደበት ጊዜ ማለት ነው። በወረደበት ቀን አልየውመ ዛሬ የዛሬ ቀን አክመልቱ ለኩም ለእናንተ ሞላሁላችሁ ዲነኩም ሃይማኖታችሁን ሙሉ አደረግኩት አለ አላህ ስብሓነሁ ወተዓላ። ወአትመምቱ አሁንም ሙሉ አደረግኩኝ አለይኩም በእናንተ ላይ ሞላሁኝ ኒዕመቲ ጸጋዬን ማለት ነው። ጸጋዬን ለእናንተ ሙሉ አድርጌ ሰጠው እያለ ነው። ወረዲቱ ወደድኩኝ አለ ለኩም ልኢስላመ ለእናንተ እስልምናን ወደድኩላችሁ ዲና ከሃይማኖት በኩል ከእምነት በኩል እስልምናን መርጫለሁ ወድጃለሁ እያለ ነው አላህ ስብሓነሁ ወተዓላ። ስለዚህ ዲኑን ነቢዩ ዓለይሂ ሰላቱ ወሰላም ሳይሞቱ በፊት አሟልቶ ነው የሰጣቸው። የሚጨመር የለም የሚቀነስም የለም። ማፊ ዚያዳ ወላ ኑቅሳን። እጨምራለሁ ያለ ሰው ቢድዓ ሰራ ማለት ነው። እቀንሳለሁም ያለ ያው ነው። ነቢዩ ዓለይሂ ሰላቱ ወሰላም ባመጡት መሰረት ዒባዳ ማለት አምልኮ ተውቂፊይ ነው። ከነቢዩ የሚያዝ ብቻና ብቻ ነው። መጨመር አይቻልም፣ መቀነስም አይቻልም። ወደሊሉ ዐላ መውቲህ ሰለላሁ ዐለይሂ ወሰለም። ጠይብ ነቢያችን የሚሞቱ መሆኑን ማስረጃው ምንድን ነው? እንግዲህ ሙተዋል። ለመሞታቸው ማስረጃው ምንድን ነው? ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ኢነከ መይቱን ወኢነሁም መይቱን። ኢነከ አንተ ያ ሙሐመድ ይላቸዋል። መይቱን የምትሞት ነህ፣ ትሞታለህ፣ ሟች ነህ ማለት ነው። ወኢነሁም እነሱም እነዚህ የሚከራከሩ ተውሂድ የያዙ ስትላቸው የማይቀበሉትም ሰዎች መይቱን ሟች ናቸው፣ ይሞታሉ። ወይንም ሁሉም መክሉቅ ይሞታል፣ የሰው ልጅ በሙሉም ጅኖችም ይሞታሉ ማለት ነው። ማስረጃው ይሄ ነው። ኩሉ ነፍሲን ዛኢቀቱል መውት እንዳለው በሌላ አያት ማንኛውም ነፍስ የተባለች በሙሉ ሞትን ትቀምሳለች እንዳለው አላህ Subhanahu Wa Ta'ala በሌላ አያት ላይ። ثم إنكم ከዛ እናንተ አለ አላህ የውመል ቂያመቲ በትንሳኤው ቀን የምትቀሰቀሱበት ቀን የውመል ቂያማ ዒንደ ረቢኩም ጌታችሁ ዘንድ ተኽተሲሙን ትከራከራላችሁ፣ ትፋጠጣላችሁ። ተቀብለሃል አልተቀበልክም በመባባል ወይንም አድርሻለሁ በመባባል ትከራከራላችሁ ይላል። ክርክሩ ምንድነው? መልእክተኞች ምን ይላሉ? ያ ረቢ የላከንን መልእክት ለማህበረሰባችን አድርሰናል ይላሉ። አልደረሰንም። ሌላው ደግሞ ምስክር ይቆማል። ክርክሩ ይሄ ነው፣ መፋጠጡ ይሄ ነው ማለት ነው። ስለዚህ ኢንሻአላህ መቀበል አለብን ነብዩ አለይሂ ሰላቱ ወሰላም ያመጡትን በሙሉ ማለት ነው። ወናሱ ኢዛ ማቱ ዩብዓቱን የሰው ልጅ በሙሉ ሰዎች ኢዛ ማቱ እንግዲህ ከሞቱ በኋላ የሞቱ ጊዜ ዩብዓቱን ከዛ ይቀሰቀሳሉ። ለዚህ ማስረጃውስ ምንድነው? ከሞት በኋላ መነሳት መቀስቀስ ለመኖሩ ማስረጃው ወደሊሉ ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ሚንሃ ኸለቅናኩም ይላል አላህ፣ ከመሬት ፈጠርናችሁ። እንግዲህ ቀሰስ አልአንቢያ ላይ እንዳየነው አባታችን አደም የተሰሩት ከአፈር ነው። ከመሬት ከሰው ፈጠርናችሁ ይላል። ወፊሃ ኑዒዱኩም ወፊሃ ማለት ወደ እሷው በእሷው ውስጥ እንመልሳችኋለን። ትሞቱና ትገባላችሁ ትቀበራላችሁ ማለት ነው። ወሚንሃ ከሷው ከመሬት ኑኽሪጁኩም እናወጣችኋለን ታረተን ኡኽራ በሌላ ጊዜ ትንሳኤው ሲደርስ ቅያማ ሲደርስ ከሷው እናወጣችኋለን ይላል። ወቀውሉሁ ተዓላ አሁንም በድጋሜ ከፍ ያለው ጌታ ንግግር ነው። ወላሁ አንበተኩም ሚነል አርዲ ነባታ አላህ Subhanahu Wa Ta'ala ወላሁ አላህ አንበተኩም አበቀላችሁ ሚነል አርዲ ከመሬት ነባታ ማብቀልን። እንግዲህ ስንፈጠርም ከአፈር ነው፣ ስንነሳም የውመል ቂያማ ከዚሁ ከመሬት ነው። እንደ ቡቃያ አድርጎ ነው የመሰለልን መብቀል መነሳት።
ثم يعيدكم ከዛ ይመልሳችኋል፣ ፊሃ ወደሷ፣ ወዩኽሪጁኩም ያወጣችኋል፣ ኢኽራጃ ማውጣትን። ስንቀሰቀስ እንደዛ ነው። እንግዲህ ወላሁ አንበተኩም ማለት አበቀላችሁ ማለት ከአፈር መሰራታችንን ነው። መጀመሪያ አባታችን አደም የተሰሩት ከአፈር ስለሆነ ልክ ከአፈር ውስጥ እንደሚወጣ ቡቃያ አስመሰለን ማለት ነው። እና ከአፈር ተፈጥረን እዚሁ መሬት ገብተን ከዚሁ ከመሬት እንነሳለን፣ ትቀሰቀሳላችሁ ያለን ነው አላህ Subhanahu Wa Ta'ala። ወበዕደ አልበዕሲ ከመቀስቀስስ በኋላ ሙሐሰቡን የምትተሳሰቡ ናችሁ፣ ሂሳብ ይደረግባችኋል፣ ትመረመራላችሁ፣ ተመርማሪ ናችሁ ማለት ነው። ሙሐሰብ ማለት ተመርማሪ ናችሁ፣ አላህ ይተሳሰባችኋል። ወመጅዝዩን እንዲሁም ደግሞ ደመወዝ ተከፋይ ናችሁ። إن كان خيرا ኸይር ከሆነ فخير በኸይር፣ وإن كان غير ذلك ኸይር ካልሆነ ደግሞ በሸር። እንግዲህ فريق في الجنة وفريق في السعير እንደተባለው ግማሹ ወደ ጀነት ግማሹ ወደ ጀሃነም እንደተባለው ሁሉ በሌላ አያት ሂሳብ ይደረጋል፣ ምርመራ አለ፣ ጀዛ እንከፈላለን። ወመጅዝዩነ ቢአዕማሊ በስራቸው ማለት ነው። በስራ እንመረመራለን። ወደሊሉ ቀውሉሁ ተዓላ ለዚህ ማስረጃው ከፍ ያለው ጌታ ንግግር ነው። ከሞትን በኋላ እንደምንቀሰቀስ ከዛ እንደምንመረመር ጀዛም እንደምንከፈል በስራችን ማለት ነው። ምን ይላል አላህ? ሊየጅዚየ አለዚነ አሳኡ ቢማ ዐሚሉ ወየጅዚየ አለዚነ አሕሰኑ ቢልሑስና። ሊየጅዚየ አለዚነ አሳኡ እንግዲህ ያጠፉ ሰዎች ደመወዛቸው እንዲከፈል ነው ይላል። ቢማ ዐሚሉ በሰሩት ስራ። ይሄ ቅስቀሳ የተደረገው ባዕት የሚደረገው የሰው ልጅ ከሞተ በኋላ የሚቀሰቀሰው ባጠፋው ጥፋት በሰራው ስራ ደመወዙ እንዲከፈል ነው። ወየጅዚየ አለዚነ አሕሰኑ እነዛ ደግሞ መልካም የሰሩት እንዲከፈሉ ነው። ጀዛቸው እንዲመነዳ እንዲከፈል ነው። ቢልሑስና ኸይር በሰሩት መልካም በሰሩት። አለበለዚያማ አሕበቲ ፊላህ ባዕት ባይኖር ከሞቱ በኋላ መቀስቀስ ባይኖር ኖሮ ፍትህ አይሰፍንም። ስንቱ ይበደላል፣ እዚህ ስንቱ ይበድላል። በዳይም ተበዳይም የውመል ቂያማ ተነስቶ ጀዛኡ ይከፈላል ማለት ነው። አላሁ አዕላ ወአዕለም። እንዳይረዝም እዚህ ድረስ ይበቃል ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድም እህቶች፣ አሁን ወደ እናንተ የገባሁት ማስተካከያ ለመስጠት ነው። በዛሬው ደርስ ላይ የዛሬው ደርሳችን የተውሂድ ትምህርት ሚን ኡሱል ሰላሳ ክፍል 17 ነው። ኢንሻአላህ በዚህ መልኩ እንድትረዱት ነው። ነብዩ ዓለይሂ ሰላቱ ወሰላም መልካም ከተባለ ነገር ኸይር ከተባለ ነገር ለኡመቶቻቸው ያላስተማሩት ያላመላከቱት የለም። ከዛ ውስጥ የመጀመሪያው ወልኸይሩ አለዚ ደለሃ ዐለይሂ ከጥሩ ነገር ከመልካም ነገር ካመላከቱት የመጀመሪያው አተውሂዱ ተውሂድ ነው። እንግዲህ ጊዜ ሰጥተው ብዙ ጊዜ ወስደው ያስተማሩት ትምህርት ለኡመቶቻቸው ተውሂድ ነው እና ወጀሚዑ ማ ዩሒቡሁ አላህ አላህ የሚወደውን ነገር በሙሉ ከዒባዳ አይነቶች ማለት ነው። ወየርዳሁ ከሚቀበለው እንግዲህ አላህ ከወደደው አንድን መልካም ነገር ይቀበላል ማለት ነው። ስለዚህ በዚህ መልኩ እንድትረዱት ነው። የመጀመሪያው ተውሂድ ነው። ከዛ በዋው ዓጢፋ ነው የተገናኘው። ሁሉንም አላህ የሚወደውንና የሚቀበለውንም ሁሉ አስተምረዋል፣ አመላክተዋል ለማለት ነው። ሁለተኛው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ምድር ላይ መጥፎ የተባለን ነገር አስጠንቅቀዋል፣ እንዳንቀርበው እንዳንሰራው። ወሸሩ ለዚ ሐዘረሃ ሚን ከሸር ከመጥፎ ነገር ካስጠነቀቁን የመጀመሪያው አሽርኩ ሽርክ ነው። በአላህ ላይ ማጋራት
በአላህ ላይ ቢጤን መፍጠር፣ ዒባዳን አምልኮትን ለሌላ መስጠት ማለት ነው ሽርክ ብሎ ማለት። እና ብለን ነው የምናያይዘው። ወጀሚዑ ማ የክረሁሁ ላህ፣ አላህ የሚጠላውን ነገር የማይወደውንም ነገር አስጠንቅቀዋል። ወየእባሁ የማይቀበለውን ማለት ነው። እንግዲህ አላህ ከጠላው አንድን ነገር አይቀበለውምና ኢንሻአላህ በዚህ መልኩ እንድትረዱት ነው፣ ማስተካከያ ለመስጠት ነው። አላሁ አዕለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።